መጽሐፈ ኩፋሌ ምዕራፍ 25። በ45ኛው ኢዮቤልዩ በመጀመሪያው ሱባኤ በመጀመሪያው ዓመት ርብቃ ልጇን ያዕቆብን ጠርታ በያዕቆብ ባለ በዘመኑ ሁሉ ያከብራቸው ዘንድ ስለ ወንድሙና ስለ አባቱ አዘዘችው። ያዕቆብም ይህ ነገር ለእኔ ክብር ጌትነት ነውና አከብራቸውም ዘንድ በእግዚአብሔር ፊት በጎ ነገር ነውና እኔ ያዘዝሽኝን ሁሉ አደርጋለሁ አለ። እናቴ ከአንቺም ከተወለድሁባት ቀን ጀምሮ እስከዚች ቀን ድረስ በዘመኔ ሁሉ ለሁሉ በጎ ነገር እንዳስብ ሥራዬን ሁሉ በልቤ ያለውንም ሁሉ ታውቂያለሽ። ወንድሜንና አባቴን አከብር ዘንድ ያዘዝሽኝን ነገር እንዴት አላደርግም? በእኔ ምን ጥመት አየሽብኝ? እናቴ እስኪ ንገሪኝ፣ እኔም ከእርሱ ፈጽሜ እርቃለሁ፣ ይቅርታ ይቅርታ ይደረግልኛል አላት። ይቅርታ ይደረግልኛል አላት። ልጄ ባለ በዘመኔ ሁሉ የቀና ሥራን ነው እንጂ በአንተ ያየሁት ምን ምን ክፉ ሥራ የለም። ነገር ግን ልጄ እውነት ነገርን እነግርሃለሁ፣ እኔ በዚች ዓመት እሞታለሁ። ከ155 ዓመት በላይ እንዳልኖር የምሞትበትን ቀን በሕልሜ አይቻለሁና ይችን ዓመት በሕይወት አላልፋትም። እኖርበት ዘንድ ያለኝን ዘመኔን ሁሉ እነሆ እኔ ፈጽሜያለሁ አለችው። እናቱ እሞታለሁ ብለዋለችና ያዕቆብ ስለ እናቱ ነገር ሳቀ። እርሷ ግን በአንጻሩ ተቀምጣ ነበር፣ ኃይልም ነበራት። እየወጣች እየገባች ታይ ነበርና ጉልበቷም አልደከመም ነበር፣ ጥርሷም ጽኑ ነበረ። በሕይወት በኖረችበት ዘመን ሁሉ ምን ምን መከራ አላገኛትም ነበር። ያዕቆብ ዘመኔ በሕይወት ወደ ኖርሽበት ዘመን ከቀረበ እናቴ እኔ ደግ ነኝ፣ ኃይሌም እንደ አንቺ ኃይል እንዲህ በእኔ ጸንቶ ይኖራል። ስለ ሞትሽ ከእኔ ጋር በዋዛ ከንቱ ነገርን ትናገሪያለሽና አትሞቺም አላት። ወደ ይስሐቅም ገብታ አንድ ልመናን እለምንሃለሁ፣ የኤሳው ልቡ ከሕፃንነቱ ጀምሮ ክፉ እንደሆነ ታውቃለህና በእርሱም ቸርነት የለምና ከሞትህ በኋላ እርሱ ይገድለው ዘንድ ይወዳልና በያዕቆብ ክፉ ነገርን እንዳያደርግ በጠብም አስወጥቶ እንዳይሰደው ኤሳውን አምለው አለችው። ወንድሙ ያዕቆብ ወደ ካራን ከሄደ ጀምሮ እስከዚች ቀን ድረስ ባለ በዘመኑ ሁሉ ያደረገውን አንተ ታውቃለህ። በፍጹም እንደተወን በእኛም ክፉ ነገርን እንዳደረገ አንተ ታውቃለህ። መንጋህን ሰበሰበ፣ ገንዘብህንም ሁሉ ከፊትህ ቀምቶ ሄደ። ገንዘባችንን ይሰጠን ዘንድ ስንለምነው እርሱ እንደሚመጸውተን ሰው ያደርገዋል። ፍጹም ቅን የሚሆን ልጅህ ያዕቆብን ስለመረቅኸው አንተን ይጠላሃል። ከደግነት በቀር ክፋት የለውምና ከካራን ከመጣ ጀምሮ እስከዚህ ቀን ድረስ ምን ምን የጎደለብን የለም። ሁሉን በየጊዜው ዕለት ዕለት ያመጣልን ነበርና ያመጣልንን ከእጁ በተቀበልን ጊዜ በፍጹም ልቡናው ደስ ይለው ነበር፣ ያከብረንም ነበር። ከካራንም ከመጣ ጀምሮ እስከዚች ቀን ድረስ ከእኛ አልተለየም። እርሱም እየረዳን ከእኛ ጋር ሁልጊዜ በቤት ይኖር ነበር አለችው። ይስሐቅም እኔም አውቃለሁ እርሱ በፍጹም ልቡናው እንዲያከብረን ከእኛ ጋር ያለ የያዕቆብን ሥራ አያለሁ። ቀድሞ ከተወለደበት ቀን ጀምሮ ከያዕቆብ ይልቅ ኤሳውን እወደው ነበር። ዛሬ ግን ከኤሳው ይልቅ ያዕቆብን እወደዋለሁ። ክፉ ሥራውን አብዝቷልና ለእርሱም በጎ ሥራ የለውምና ሥራው ሁሉ ኃጢአት በደል ነውና በልቡናውም እውነት ነገር የለውምና አሁንም ስለ ክፉ ሥራው ሁሉ ልቡናዬ ያዝናል። የአብርሃምን ፈጣሪ ትቶ ሚስቶቹን ስለተከተለ ጣዖታቸውንም ስላመለከ እርሱ ከልጆቹ ጋር ስህተታቸውን ስለተከተለ እነርሱ ከሰማይ በታች ካለ ከዚህ ዓለም የሚጠፉ ናቸውና እርሱ ከልጆቹ ጋር ለመዳን የሚገባ አይደለም። አንቺ ግን ወንድሙን ያዕቆብን እንዳይገድል አምለው ዘንድ አምለው ትያለሽ። ቢምልም በመሐላው ጸንቶ አይኖርም፣ ከክፉ ነገር በቀር በጎ ሥራን አይሠራም።
ወንድሙን ያዕቆብንም ይገድል ዘንድ ቢወድ በያዕቆብ እጅ ይወድቃል፣ በእጁ ይወድቃልና ከእጁ አያመልጥም። ኤሳውን ከሚጠብቀው ጣዖት ያዕቆብን የሚጠብቀው እግዚአብሔር ገናና፣ ኃይለኛ፣ የከበረ የተመሰገነ ነውና አንቺም ስለ ያዕቆብ አትፍሪ አላት። ርብቃም ልካ ኤሳውን ጠራችው፣ ወደ እርሷም መጣ። ልጄ ሆይ ከአንተ የምለምነው ልመና አለኝ። ልጄ ሆይ የምለምንህን ታደርግልኝ ዘንድ እሺ በለኝ አለችው። እርሱም ያልሽኝን ሁሉ አደርጋለሁ፣ ልመናሽንም እንቢ አልልም አላት። በሞትሁ ጊዜ በአባትህ እናት በሳራ መቃብር አቅራቢያ ትቀብረኝ ዘንድ ወንድምህ ያዕቆብና አንተም እርስ በርሳችሁ ትፋቀሩ ዘንድ ከፍቅር በቀር አንዱም አንዱ በወንድሙ ላይ ክፉ ነገርን እንዳያደርግ ልጆቼ በሥራችሁ ትከናወኑ ዘንድ በዚህ ዓለምም ትከብሩ ዘንድ ጠላትም በእናንተ ደስ እንዳይለው እኔ ከአንተ እለምናለሁ። በሚወዷችሁ ሰዎች ሁሉ ፊት ለይቅርታና በረከት ትሆናላችሁ አለችው። እኔም ያልሽኝን ሁሉ አደርጋለሁ። በሞትሽም ጊዜ አጥንቶችሽ በአጥንቶቿ አቅራቢያ ይኖሩ ዘንድ አጥንቶቿን እንደወደድሽ በአባቴ እናት በሳራ አቅራቢያ እቀብርሻለሁ። ወንድሜ ያዕቆብንም ከሥጋዊ ሁሉ ይልቅ እኔ እወደዋለሁ። ከእርሱ ብቻ በቀር በዚህ ዓለም ለእኔ ሌላ ወንድም የለኝም። ወንድሜ ነውና በማኅፀንሽም መካከል አንድነት ተዘርተናልና ከማኅፀንሽም አንድነት ወጥተናልና ብወደው ይህ የሚደነቅልኝ አይደለም። ወንድሜን ያልወደድሁ ማን እወዳለሁ? ስለ ልጆቼና ስለ እኔ ያዕቆብን ትመክሪው ዘንድ እኔ እንዲህ እለምንሻለሁ። አባቴ ከመረቀው ቀን ጀምሮ እርሱን ገዢ እኔን ተገዢ አድርጓልና በልጆቼ ላይና በእኔ ላይ እንዲነግስ አውቃለሁ። እኔ እንድወደው በሕይወት በኖርሁበት ዘመን ሁሉ መቼም መቼ ከበጎ ነገር በቀር በእርሱ ክፉ ነገርም እንዳልፈልግ እኔ እምልልሻለሁ አላት። ስለዚህ ሁሉ ነገር ማለላት። ያዕቆብንም በኤሳው ፊት ጠርታ ከኤሳው ጋር እንደተናገረችው ነገር አዘዘችው። እኔ ፈቃድሽን እፈጽማለሁ፣ በወንድሜ በኤሳው ከእኔም ከልጆቼም ክፉ ነገር እንዳይወጣ መቼም መቼ ከፍቅር በቀር አስቀድሜ እንዳልጣላ ተዋሽኝ አላት። እርሷም ልጆቿም በሉ ጠጡ። በዚያችም ሌሊት የ3 ኢዮቤልዩ የ1 ሱባኤ የ1 ዓመት ልጅ የምትሆን ርብቃ ሞተች። በዚያችም ሌሊት ሁለቱ ልጆቿ ሁሉ ያዕቆብና ኤሳው እጥፍነት ባላት ዋሻ በአባታቸው እናት በሳራ መቃብር አጠገብ ቀበሯት። በዚህ ሱባኤ በስድስተኛው ዓመት ይስሐቅ ሁለቱን ሁሉ ልጆቹን ያዕቆብና ኤሳውን ጠራቸው። ወደ እርሱም መጡ። ልጆቼ ሆይ እኔ አባቶቼ በሄዱበት ጎዳና አባቶቼ በዚያ ለዘላለም ወደምኖርበት ወደ መቃብር እሄዳለሁ። አብርሃም ለመቃብር በገዛው እኔ ለራሴ ባስቆፈርሁት በኬጡ ሰው በኤፍሮን እርሻ ባለች እጥፍነት ባላት ዋሻ በአባቴ በአብርሃም አጠገብ ቅበሩኝ አላቸው። ልጆቼ ሆይ እግዚአብሔር ለአብርሃም የነገረውን ለልጆቹም የነገራቸውን ሁሉ እግዚአብሔር ለእናንተ ሁሉን እንዲያደርግላችሁ በዚህ ዓለም የቀና ሥራና እውነት ሥራን ትሰሩ ዘንድ ይህን አዛችኋለሁ። ልጆቼ ሆይ ሰው ራሱን እንዲወድ እርስ በርሳችሁ ወንድሞቻችሁን እየወደዳችሁ ኑሩ። ሰው ለወንድሙ በጎ ነገርን በሚያደርግለት ገንዘብ ሲፈልግ በዚህ ዓለም በልቡናው አንድ ለመሆን ሲሻ እርስ በርሳቸው እንደ ራሳቸው እንዲፋቀሩ እርስ በርሳችሁ የምትፋቀሩ ሁኑ። ስለ ጣዖቱም ነገር እኔ አዛችኋለሁ። ለሚያመልኳቸው በሚሰግዱላቸውም ሰዎች እነርሱ ስህተትን የተመሉ ናቸውና ትንቋቸው ዘንድ ትጠሏቸውም ዘንድ እንዳትወዷቸውም እኔ አዛችኋለሁ። ልጆቼ ሆይ የአባታችሁን የአብርሃምን አምላክ እግዚአብሔርን አስቡት። ከዚህም በኋላ እኔ አመለኩት በእውነት በእውቀት በሰፋ ልቡናም ተገዛሁለት። ያበዛችሁ ዘንድ ልጆቻችሁንም እንደ ሰማይ ኮከብ ለማብዛት ያሳድግላችሁ ዘንድ ለዘላለም ለሚኖር ትውልድ ሁሉ የማይነቀል የእውነተኛ ተክል አድርጎ በምድር ይተክላችሁ ያጸናችሁ ዘንድ እግዚአብሔርን አስቡት። አሁንም እኔ በጽኑ መሐላ አምላችኋለሁ። ከእርሱ የሚበልጥ በሌላ በተመሰገነ በከበረ ገናና በሆነ በተመሰገነ ድንቅ በሆነ ኃያል በሆነ ጽኑ በሆነ ምድርና ሰማይን በፈጠረ ሁሉን አንድ አድርጎ በያዘ በእግዚአብሔር ስም ከመማል የሚበልጥ መሐላ የለምና የምትፈሩት የምታመልኩት ትሆኑ ዘንድ አምላችኋለሁ። አንዱም አንዱም በይቅርታና በቸርነት ወንድሙን እየወደደ የምትፈሩት የምታመልኩት ትሆኑ ዘንድ አምላችኋለሁ። ከዛሬ ጀምሮ እስከ ዘላለም ድረስ በሕይወት በኖራችሁበት ዘመን ሁሉ በሥራችሁ ሁሉ ትከናወኑ ዘንድ እንዳትጠፉም ሰው በወንድሙ ክፉ ነገር ማድረግን አይውደድ። ከእናንተ በወንድሙ ክፉ ነገርን ያደርግ ዘንድ የሚፈልግ ሰው ቢኖር በእጁ እንዲወድቅ ከደህነኞቹ ሰዎች አገርም ከዛሬ ጀምሮ እንዲጠፋ እወቁ። ልጅም ጠብ ክርክር በሚደረግባት ቀን ከሰማይ በታች ካለ ከዚህ ዓለም ይጠፋል። እግዚአብሔር በሚነድ በሚባላ እሳት ሰዶምን እንዳቃጠለ እንደዚሁ አገሩንና መንደሩን ያቃጥላል። የእርሱ ገንዘብ የሆነውንም ሁሉ ያጠፋል። የሰው ልጅ ተግሣጽ ከተጻፈበት መጽሐፍ ይጠፋል። እርሱ የሚጠፋ ነውና ዘላለም ጸንቶ ለሚኖር ለእርግማንም የሚያልፍ ነውና በሕይወት መጽሐፍም አይጻፍም። በዘመኑ ሁሉ ቁርጥ ፍርዳቸው በመርገምና በስድብ በጭንቅና በቁጣ ለዘላለም ጸንቶ በሚኖር ደዌና መቅሰፍት የታደሰ ይሆን ዘንድ እርሱ የሚጠፋ ነውና በሕይወት መጽሐፍ አይጻፍም። ልጆቼ ሆይ፣ በወንድሙ ክፉ ነገርን ያደርግ ዘንድ በሚወድ ሰው ላይ ቅጣት እንዲመጣ እንዲጠፋም እነግራችኋለሁ፣ አዳኝባችኋለሁ አለ። ያለውን ገንዘብ ሁሉ በዚያች ቀን ለሁለቱ ሁሉ አደለ። ጌትነትን አስቀድሞ ለተወለደው ልጁ ሰጠ። ግንቡንም በዙሪያው ያለውን ሁሉ ሰጠ። አብርሃም በቤርሳቤህ ያጠራቀመውን ገንዘብ ሁሉ ሰጠው። ይህንን ጌትነት አስቀድሞ ለተወለደው ልጅ ሰጠው አለ። ኤሳውም ለያዕቆብ ብኩርናዬን ሸጥሁለት፣ ጌትነት ይሰጠው ዘንድ ብኩርናዬን ለያዕቆብ ሰጠሁ። በእርሱ ዘንድ አለችና ስለ እርሷ ምን ምን የምናገረው ነገር የለኝም አለ። ይስሐቅም አሳርፋችሁኛልና ስለ ማርጀቴም ልቡናዬ አላዘነችምና ልጆቼ ሆይ፣ በዚህች ቀን በልጆቻችሁና በእናንተ ላይ በረከት ትደር። ስለ እርሷ ክፉ ሥራን እንዳትሰሩ በጎ ሥራ የሚሠራ ሰውን ልዑል እግዚአብሔር ያክብረው፣ ልጁም እስከ ዘላለም ድረስ ጸንቶ ይኑር።